ሃይሚን ደግሞ prank ሰርታለች። ራሱ ዛሬ በጣም ነው እንትን የሆነችው። እሱ ደግሞ በጣም እየተናደደበት አንድ ምክንያት ማለት እና ደግሞ ሃይሚ ናት ብለን ለማወራት ማለት ነው። እኔ አፌ ምንም የለኝም ጥፋተኛ ሃይሚ ናት ለማለት፣ ጥፋተኛ ብሩኬ ነው። ብሩኬ ራሱ ቢመታት ማለት ነው እውነታው ብሩኬ ነው ያለው። ስለዚህ እና ደግሞ
አውሪ።
ህይወቷ ማለት ነው። እንዴት ነው ብሩኬ አሁን እሷ ጠየቀች። ትላንትና እኔ ቆጣለሁ እንትን ሆናለሁ ብለህ ነው የመጣው፣ ግን ዛሬ ደግሞ ቀየርሃል ለምንድን ነው ስል እኔ እሱ ወንድሜ ነው ጓደኛዬ ነው። ስለዚህ እሱ ላይ መፍረድ አይችልም። አንቺና እሱን ማለት ሁለቱም ማስቀየም አይችልም አለ ብሩኬ። ስለዚህ አሁን እኔ ግራ የገባኝ አንድና አንድ ነገር ሃይሚ የምፈልገው ነገር ብሩኬ ምንም ይሁን ምን ህይወቷ እየቀጠለች ይሄን አንቺም ደግሞ ህይወትሽ ነው ይኑር፣ እኔም ደግሞ ህይወቴን እንትን ያደረግኩ በኋላ እኔም በቃ እነሱ ያወሩት ነገር አለ ብዬ ነው ባስበው። ግን ሃይሚ prank አደረገችና ብሩኬ ደነገጠ። ብዙ ነገር ነው እናንተ ከሰማችሁ እሱ ያወራው የኛው ቪዲዮ ላይ። ስለዚህ አሁን ሁለታችሁም ላይ በእናታችሁ ሁለታችሁም ላይ ብሩኬ እንዴት ነው እንደዚህ ትልቅ ቃል ያወጣው ብላችሁ እንዳታወሩ። ደግሞ ሃይሚ ለምንድን ነው ሃይሚ ከትላንትና ወዲያ በጣም ትልቅ ቃላት ነው ብሩኬ ላይ ያወጣችሁ ማለት ነው። ብዙ ትልቅ ቃላቶች ደግሞ ዛሬ ብሩኬ ያወጡታል እና ሁለቱም ላይ ለመፍረድ አትቸኩሉ።
ሃይሚ እሱን አላስታወሱም እኮ ልጆቹን እኮ እሱን አላስታወሱም። ሃይሚ ልጆች እኮ ይሄን አላስታወሱም።
ልጆች ማየት የለባችሁም። ሁሉንም
እኮ እኔም ያልኩት እኮ ይሄ ነው። እኔም እኮ ያልኩት ይሄ ነው።
አንድ ሁላችንም
ወላሂ እኔም ያልኩት ይሄ ነው።
በመድኃኒዓለም አንድ
ተስፋ አትቆርጡ፣ በእነሱ ላይ ተስፋ እንዳትቆርጡ። ሁለቱም ማለት ነው። ያን ያህል ይሄ ሃይሚ ራሱ ፍቅር prank መሆኑን ታውቃላችሁ። 5 ደቂቃ ስጣለች። ይሄ prank ነው ትነግረዋለች። ብሩኬ ደግሞ ይመለሳል። ግን እናንተ ማወቅ ያለባችሁ ነገር አንድ ነገር አለ። እነኚህ እንደዚህ ሆኑ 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 እዚህ ትንሽ ነገር ላይ ይለያያሉ። በቃ ህይወት እንደዚህ ናት ብላችሁ እንዳስቡ ማለት ነው። መቼም እነሱ ናት መቼም የሚለያዩ አይደለም። መቼም ማለት ምንም ቢፈጠር እናንተ ህይወት እንደዚህ ከሆነ እና ምን ህይወት አለ? እናንተ አሁን ሃይሚ እንደዚህ ትንሽ ነገር ሁለተኛ እሱ ተለያይቶ ስለሄዱ ብሩኬ በጣም ትልቅ ትልቅ ቃላት
እሺ አውሪ ከታች ያለሽው
ማለት ነው። በጣም ብናደድ ራሱ ቢቆጣ እሱ ትክክል ነው ብዬ ነው የማስበው። ምክንያቱም ሴት ናት፣ እሱ ብዙ ነገር እያሰባት ነበረ ለእሷ። ቆይ ቆይ ቆይ፣ ሴት ናት፣ እሱ ለእሷ ብዙ ነገር እያሰባት ነበረ ትምህርቷ እንድትማር ደግሞ እኔ ወንድ እያለው
خلاص ብሩኩን ቡታጀራ
ችግር የለም፣ ችግር የለም። አሁን ውጪ ያላችሁ ሁላችሁ ማለት ነው ለሁለቱም እንዳትፈርዱ፣ ሁለቱም እንዳትፈርዱ በእናታችሁ ማለት ነው። ስነ ስርዓት ይዛችሁ ቪዲዮ ለነሱን ቪዲዮ እያያችሁ ጥሩ ጥሩ ለነሱ እየመኛችሁ ኑሩ እንጂ ሁለታችሁም ላይ እንዳትፈርዱ፣ እንዳትፈርዱ እስከ መጨረሻ እስከ ድረስ ቪዲዮ ፖስቱ።
አትፍረዱ፣ አትፍረዱ፣
አትፍረዱ፣ አትፍረዱ። ሃይሚን አትደግፉ፣ ብሩክን አትደግፉ። ሁለቱም ከኛ በላይ ራሳችሁን ያውቃሉ። ሃይሚ ከምታስበው በላይ እና ለብሩክ ከምታስበው በላይ ሃይሚ ለብሩክ ታስበዋለች። ደግሞ ብሩክ ደግሞ ለሃይሚ ከኛ በላይ እጥፍ እጥፍ percent ያስባታል ማለት ነው። ስለዚህ ሁለታችሁ አንዱ አንዱ
خلاص خلاص፣ ሃይሚ በቃሽ፣ በቃሽ፣ ሃይሚ ሃይሚ በቃሽ።
Thank you, thank you። ስለዚህ ፀሐይ አውሪ፣ ፀሐይ አውሪ።
እሺ ሁላችሁም ማለት ነው እግዚአብሔር ልቦና ይስጠን እላለሁ በመጀመሪያ።
ጸልዩ። አዎ ለነሱ።
በመቀጠል ሀይሚ ሲጀመር ማለት ነው እንደዚህ አይነት prank ራሱ አሰራም። ሁለተኛ ሀይሚ አንደኛ የብሩክን ማንነት ለማሳየት ብላ ነው ይህንን ቪዲዮ የሰራችው። ብዙዎቹ ከዚህ በፊት ብዙ ነገር ስለ ብሩኬ ብሩኬና ሀይሚ ሆኖ ብዙ ቪዲዮ ሰርተዋል። ብዙዎቹ comment ላይ ብሩኬ አስመሳይ ነው ምናምን እያሉ ብዙዎቹ ይሰድባሉ። ያን ነገር ለማሳየት prank ኩም ጨምራ ነው ያደረገችው። ግን ብዙዎቹ እየገባችሁ ሀይሚን ትሰድባላችሁ። ሀይሚን ደግሞ አትሰድቡ። እግዚአብሔርን ሀይሚን እንድትነኩ ማናችሁም አልፈልግም።
ሁለቱንም ሙሽ ሃይሚ ብቻ ሁለቱንም ሃይሚም ብሩክ ምናምን የሚባል ነገር የለ። ሁለቱም ነው። ማንን ወግናችሁ ዋንን
ሁለቱም ጥፋተኛ ናችሁ።
ሁለቱም አንደኛ ሴት ልጅ ናት።
ሁለቱም ጥፋተኛ ናችሁ። ሁለቱም ደግሞ ጥፋተኛ ይሁኑ አይሁኑ ሁለቱም በቃ እንትን ናቸው።
አንደኛ ሴት ልጅ ናት። ሁለተኛ ደግሞ ብዙ ቦታ ላይ ይቦጭቋታል እሷን ማለት ነው። ብዙ ቦታ ላይ ነው የሚቦጭቋት። እግዚአብሔርን ስለማታዩት ነው። ብዙ ቦታ ላይ ነው የሚቦጭቋት።
አዷት አይገባም። የፈለገ ሰው ቢሰድበ አዷት አይገባም። ያኛው የሚሰደበው ሰው ማለት ነው ለአዱንያ ደስተኛ ቢሆን ለአኼራ ደስተኛ አይሆንበትም። ይሄ ማወቅ አለባችሁ። ለዛሬ ስትስፉት ባይጠቅማችሁ ነገ ለአኼራ አይጠቅማችሁ።
ሀዩ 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 ትላንትና ቆይ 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 ትላንትና ብዙ ሰዎች ማለት ነው ሀዩ የኔ ውድ ትላንትና ብዙ ሰው ማለት ነው ሃይሚ መሬት ላይ አስገብቶ ነበር። ሁሉም ሃይሚን እየሰደቡ ነበር።
አዎ እግዚአብሔርን ሀይሚን ነው የሚሰድቡት።
ዛሬ ደግሞ ዛሬ ደግሞ ብሩኬ ላይ ወጡ ማለት ነው።
እግዚአብሔርን እንደዚህ አይነት ቪዲዮ መስራት የለባቸውም።
ብዙ እያዩ ነው።
እግዚአብሔርን ሲጀመር ሀይሚን ደግሞ ሰው ነው የሚያበላሸት።
እንደዛ ነው ህይወት ማለት ነው። ሁለታችሁ ላይ አትፈርዱ የምለው ለዛ ነው።
እንደዚህ አይነት ቪዲዮ ስሪ፣ እንደዚህ አይነት ቪዲዮ ስሪ እያሉ ሲጀመር እነሱን ሲሰድቧት አንቺ እንደዚህ ብቲ ሚዲያ እንትን ይላል እያሉ ቪዲዮ idea እየሰጧት እሷን እንትን የሚያደርጉት እነሱ ናቸው። ሀይሚ ሲጀመር እንደዚህ አይነት ከዚህ በፊት ሀይሚ ቪዲዮ ሲሰራ ከነ ኤፍሬም ከነ አብርሽ ጋር ቪዲዮ ሲሰራ አይቻለሁ። እንደዚህ የረከሰ ቪዲዮ ሲሰሩ ግን አይቻላቅም። እግዚአብሔር ሀይሚን ማናችሁም እንድትነኩን አንፈልግም።
ይሄ የረከሰ ቪዲዮ ሳይሆን ህይወት ነው እኮ። እናንተ ምን ነካችሁ? ህይወት እንደዚህ ናት። አንድ ጊዜ ሰው ትወደው ህይወት ቃል ይነሳል። ስለዚህ
እግዚአብሔርን ከዚህ ቪዲዮ ምን የሚረዳ ነገር የለም።
ሀይሚዬ ሀይሚዬ ከይቅርታ ጋር ለሀዩ መልስ ሰጥቻለሁ። በጣም ይቅርታ።
ውይ የኔ ጣፋጭ፣ የኔ ጠንበለል፣ የኔ ውድ ይቅርታ። አንቺ
በይ ዝም በይ ወደዛ። ሁልጊዜ የኔ ስም ይጣፍጥሻል። ከዚህም ዝም በይ።
አላቅሽም እኮ ነው ለዛ እኮ ነው።
ቆይ ልናገር፣ አትወቂኝ። ሰኑ ካወቀችኝ ይበቃል። ሁልጊዜ የኔ ስም ይጣፍጥሻል። ልክ አንቺ ሀይሚንና ብሩኬ እንደምትወጃቸው እኔ ነፍሴን እሰጣቸዋለሁ። ገባሽ? የማስመሰል ሳይሆን የእውነት ገባሽ? ደግሞ ሁልጊዜ የኔ ስም ይጣፍጥሻል። ገባሽ?
ነው ውይ።
ወይኔ ደግሞ ውድ መጣሽ እንደ ውስጥ ነሽ እንደ የኔ ቆንጆ። እሷ እኮ አላወቀችሽም።
አላወኩሽም ማለት አታውቅም። ገባሽ ገባሽ? አላወኩሽም አላወኩሽም ማለት አታውቅም እንዴ?
No ቃልዬ እንትኗ
አላወኩሽም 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 አልኩሽ እኮ አላወኩሽም። ካላ ካላ ካዛ
በቃ ስታውቂ ተናገሪ። ዝም ብለሽ አናቴ ላይ
ብሩኬን እየሳደበች እኮ ነው። አሁን ደግሞ ብሩኬ ጋር መለሰች እኮ እሷ። አሁን ብሩኬ ላይ መለሰች። አሁን ያሁን ነው የሰማሁት።
ታዲያ እቺ እኮ ጠየቅኩ እንጂ ሲጀመር ከስር ተነስቼ እንትን አላልኩሽም። እሷ ናት ብዬ ነው ያወራሁት።
ሀይሚ ያሳዘነችኝ፣ ሀይሚ ያሳዘነችኝ እናንተ ማለት ነው፣ እናንተ ማለት ነው።
ሲጀመር ወደ ላይ ወደ ላይ ታዲያ እኔ ሀይሚ ሰድባችሁ ዝም የሚላችሁ መስሏችሁ አንቺ ሆን እሷ ደግሞ ማንም እኔ እንደተሰደበ ነው ያየሁት።
እናንተ ማለት ነው። ተመስገን ብሎ ራሱ
ተናግሮ
እኔ እንኳን ሀይሚን ልሰድባት ማለት ነው ለሚሰድቧት ሰዎች ራሱ መከራከር ሰው ነኝ። ገብቶሻል?
ታዲያ
ስሚ፣ እኔ እንኳን ሀይሚን በአንደበቴ ልሰድባት ይቅርና ለሚሰድቧት ሰዎች ራሱ እምቤን እያፈረ እንትን እያልኩ ነው የምመልስላችሁ። ለማንኛውም ባይመቻችሁ።
ቃል ቃል የኔ ውድ ተረጋጊ፣ ተረጋጊ እንዳትዪ።
የኔ ውድ ነገር እኔ አላወኩም።
እና
ወይኔ አታልቅሽ የኔ ቆንጆ። እሷ እኮ አላወቀችም፣ እሷ አላወቀችም፣ የምር አላወቀችም። ቃል እያትውጭ እኔ ግቢ አታልቅሽ ደግሞ የኔ ጉድ።
ደግሞ ሀይሚ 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 ያሳዘነች፣ ሀይሚ ያሳዘነች የምትለው ማለት ነው።
ሀይሚ ምን አይነት prank ነው ያመጣሽው?
ትላንትና ብሩኬ በጣም ነው ያሳዘነው። ብሩኬ ራሱ ማለት ነው ቆሞ ነው የቀረው ትላንትና እሷ ጥላት ሲሄድ ማለት ነው። ሁለቱም ለኛ አንድ ነው።
ነግሮኝ ነው።
አንቺን አይደለም እኮ።
አላውቅም። Prank
አንቺን አይደለም እኮ ሀይሚ ነች እኮ የኛ ትልቁ ሀይሚ ነች እኮ። ምን አይነት prank ነው ያመጣሽው እያልኳት አለ። ውፍ እኔ እኮ መብላት አቃተኝ።
ቆይ አንድ ነገር ልንገራችሁ። አንዳንድ ልጆች 5 ደቂቃ 5 ደቂቃ ሀይሚ እያለች ነው ብሩኬ ጥሎ የሄደው ማለት ነው። ጥሩ ነው ጥሎ የሄደው፣ ምክንያቱም ማለት ነው እሱ ቆሞ ቢያወራ በጣም አፋችን በቃ ተጨንቆ ስለሆነ ልጁ ማለት ነው ፈጣሪ ያውቃል ምን ምን እንትን ሆኖ ብዙ ተስፋ ያለው ልጅ ነው። እሷ ላይ ተስፋ ለመጣል ይችላል። ስለዚህ እሷ እንደዛ አድርጋ prank ከሰራች አንድ ነገር መጥፎ ነገር ካወራ ይሄ ሚዲያ ነውና ብዙ ነገር ይመጣል። ስለዚህ ጥሎ መሄዱ በጣም ጥሩ ጥሩ ነገር ነው ያደረገው። ደግሞ 5 ደቂቃ አለችው፣ አዎ አለች። ትላንትና እሱ ቆሞ ቀረ፣ እሷ ሄደች። ዛሬ እሷ ቆማ ቀረች፣ እሱ ሄደ። ሁለቱም ለኛ አንድ ነው። ሁለቱም ላይ መፈረድ ምንም አፍ የለኝም። ስለዚህ ፈጣሪ እስከ መጨረሻቸው።